አልፋለሁ። በሀገሪቱ የሰላም መደፍረስ እንዲባባስ የሚያደርጉ አካላትን መንግስት በሕግ ተጠያቂ እንዲያደርግ የተለያዩ የሃይማኖት መሪዎች ጠይቀዋል። የሃይማኖት መሪዎቹ ይህንን ያሉት የፌዴሬሽን ምክር ቤት ሀገራዊ ሰላምን ለማረጋገጥ በጋራ መስራት በሚቻልበት ሁኔታ ላይ ባዘጋጀው ውይይት ነው። የፌዴሬሽን ምክር ቤት አፈ ጉባኤ ኬሪያ ኢብራሂም መንግስት ከህዝቡ ጋር በመሆን የህግ የበላይነትን ለማረጋገጥ እንደሚሰራም ተናግረው የሃይማኖት መሪዎችም የበኩላቸውን እንዲወጡ ጥሪ አቅርበዋል። ውይይቱን እየተከታተለች የምትገኘው ባልደረባችን አዳነች አበበ ደግሞ ተጨማሪ መረጃዎችን ልታደርሰን ቀጥታ መስመራችን ላይ ተገኝታለች። አዳነች፣ እንደምን ውለሻል? እስቲ በመድረኩ ላይ የተነሱ ዋና ዋና ሀሳቦች በተለይ የሃይማኖት አባቶቹ ምን አይነት መልእክትን አስተላለፉ?
አመሰግናለሁ። ሰላም፣ እንዴት ውለሻል? ቀደም ሲል እንደተገለጸው እንግዲህ የፌዴሬሽን ምክር ቤት በሀገራችን ከቅርብ ጊዜያት ወዲህ ደግሞ እየተባባሰ ያለውን የጸጥታ ችግር እንዴት መፍታት ይቻላል፣ የዜጎችን ሰላም ማስከበር በሚቻልበት ሂደት ላይ የሃይማኖት ተቋማት እንዴት ሚናቸውን መወጣት ይኖርባቸዋል በሚል ነው እንግዲህ የጋራ ምክክር ያደረገው ማለት ነው። በዛሬው እለት በዚህ የምክክር ሀሳብ ላይ ማለት ነው የተለያዩ ሀሳቦች ተነስተው ነበር። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ከእስልምና፣ ከፕሮቴስታንትና ሌሎችም የሃይማኖት ተቋማት የካቶሊክን ጨምሮ ማለት ነው በዚህ መድረክ ላይ መሪዎቻቸው ተሳታፊ ሆነዋል ማለት ነው። በዚህ ላይ እንግዲህ በሀገራችን ከቅርብ ጊዜያት ወዲህ በተለይም በዜጎች መካከል የእርስ በርስ ግጭትን ለማስነሳት የሚጥሩ አካላት አሉ። ሀገሪቷም ደግሞ ወደ አለመረጋጋት እንድትገባ የሚጠሩ አካላትን እንዴት መከላከል ይኖርብናል በሚል ላይ ነው እንግዲህ ውይይት ሲደረግ የነበረው ማለት ነው። በዚህ ላይ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂምም እንግዲህ የፌዴሬሽን ምክር ቤት የተሰጠው አንዱ ተልዕኮ የሕዝቦችን የእርስ በርስ ግንኙነት ማጠናከር ነው፣ ስለ አንድነታቸው፣ ስለ ሰላማቸውና ስለ ሀገራቸው በጋራ መቆም እንዲችሉ ማስቻል ነው ሲሉ ነው የተናገሩት። ስለዚህ የፌዴሬሽን ምክር ቤትም በራሱ በኩል እንደ መንግስት የቆመለትን ዓላማ ለማስከበር ይሰራል ብለዋል። ባለፈው ዓመት የተደረገውን በተለይም አጎራባች አካባቢ የሚገኙ ክልሎችን የህዝብ ለህዝብ ግንኙነት እንዲጠናከር የተሰራበትን ስራም እንደ ማሳያነት አንስተዋል ማለት ነው። ከዛ ባለፈ ደግሞ በተለያዩ መድረኮችም ወጣቶችንም ሴቶችንም ሌሎች የህብረተሰቦች ክፍሎችንም እያወያየን ቆይተናል ያሉት። አሁንም በተመሳሳዩ ማለት ነው ከህዳር 6 ጀምሮ እስከ አጋማሹ እስከ መጨረሻ ህዳር ወር መጨረሻ ድረስም እንደዚሁ ተመሳሳይ መድረኮች በክልሎች መካከል በህዝቦች መካከል ይደረጋል። በተለይም አንዳንድ ጊዜ አሁን የምናስተውላቸው በተለይም የብሔር መልክ የሚያስይዙ፣ የሃይማኖትን መልክ የሚያስይዙ የተለያዩ እንቅፋት የሚሆኑ ለሀገራችንም ሰላም ስጋት እየሆነ ያለ ግጭትም እየተከሰቱ ነው። እሱም ማስቆም በሚቻልባቸው ሂደት ላይ ከክልሎች ጋር የህዝብ ለህዝብ ግንኙነት ይደረጋል ብለዋል። ከዛ ባለፈ ደግሞ እንደምናስታውሰው እንግዲህ በርካታ ቁጥር ያለው ወጣት ነው በሀገራችን ያለው። ይህ ወጣት ደግሞ ባላስፈላጊ ሁኔታ ውስጥ ወደ ግጭት እያመራ ነው የሚገኘው። ይህንን ማስቆም ያስፈልጋል። ለዚህ ደግሞ የሃይማኖት ተቋማት ሚናቸው ከፍተኛ ነው። ማስተማር አለባቸው። ጥፋተኛን ደግሞ መገሰጽም ይኖርባቸዋል ሲሉ ነው ያነሱት ማለት ነው። ከዚህ ጋር በተያያዘም እንግዲህ የሃይማኖት መሪዎችም የተለያዩ ሀሳቦችን አንስተዋል። የኦርቶዶክስ ቤተክርስቲያን ብፁዕ ወቅዱስ አቡነ ማቲያስም የተናገሩት ነገር አለ። በተለይም እንደ ቤተክርስቲያንም የተለያዩ አካባቢዎች ላይ የቤተክርስቲያን ላይ የሚደርሱ ጥቃቶች አሉ። ይህም ማውገዝ ያስፈልጋል። ወንድም ሙስሊሞቻችንም ሌሎችም እያወገዙት ያሉ ድርጊት ነው። ነገር ግን ከስር መሰረቱ መከላከል ያስፈልጋል ሲሉ ነው የተናገሩት። በተለይም እንደ መንግስት በዚህ ድርጊት ውስጥ የሚገቡ አካላትን ተጠያቂ ማድረጉ ላይ መስራት ይኖርበታል ብለዋል። ሀጂ ኢድሪስ እንደዚሁም ተናግረዋል ማለት ነው። እሳቸውም በተመሳሳይ የተለያዩ ሃይማኖት ተቋማት መሪዎች ናቸው። ቀደም ሲል እንደገለጽኩት በዚህ መድረክ ላይ የተሳተፉት ሁሉም እንግዲህ እንደ ሃይማኖት መሪነት ወይም ደግሞ ለተከታዮቻቸው ስለ ሀገር አንድነት፣ ስለ ሀገር ብልጽግና የምናስተምራቸው የምንመክራቸው ጉዳዮች ይኖራሉ። ሁሉም እንዲቆም እንዲመለስም እንፈልጋለን ብለዋል። በተለይ ጥቂቶች ናቸው አላስፈላጊ ነገር ውስጥ እየገቡ ያሉ፣ እነሱን ለማስቆም እንሰራለን የሚል ሀሳብ አንስተዋል። ነገር ግን መንግስት አሁን ላይም የዲሞክራሲ ስርዓቱን ለማስፋት ሲል የከፈታቸው በሮች አሉ። ነገር ግን ሕግ ሊበጅለት ይገባል። ሁሉም ሰው ላጠፋው ጥፋት ተጠያቂ መሆን አለበት የሚል ሀሳብ አንስተዋል። ስለዚህ ጠበቅ ያለ መንግስትም ተጠያቂ ማድረጉ ላይ አጽንኦት እንዲሰጥ ነው የሃይማኖት አባቶች ጥሪ ያቀረቡት ማለት ነው። እነርሱም ግን በየቤተ እምነቶቻቸው ስለ ሀገር አንድነት፣ ስለ ሕዝቦች የእርስ በርስ መስተጋብር የበኩላቸውን እንደሚወጡ ነው የተናገሩት። የፌዴሬሽን ምክር ቤት አፈ ጉባኤም እንግዲህ በጋራ ለመስራት እንዲያስችለን ሁላችሁም የበኩላችሁን እንደምታደርጉ አሁንም እያደረጋችሁ ናቸው፣ በቀጣይ ደግሞ እንድታጠናክሩ የሚል መልእክት አስተላልፈው የውይይት መድረኩ በዚህ ተጠናቋል።